ይህ ከውሸት፣ ከሂስድ፣ ከምቀኝነት፣ ከዘረኝነት ነፃ የሆነ ገና የመኖሪያ ቤት ግንባታ ላሰቡና ካሰሩ በኋላ በምን አይነት መልኩ ኮርኒስ፣ መብራት፣ ኳርትዝ፣ የውስጥ ጅብሰም ፕላስተር ማሰራት እንዳለበዎት ግራ ለተጋባ ምስኪኗ እህቴ ብሎም ግራ ለተጋባ ወንድሜ በቂ ትምህርት ለማስተማር እና ስራዎችን ጥራት ባለው መልኩ ለመስራት ታስቦ የተዘጋጀ የዩቲዩብ ቻናል ነው። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ። ጠቃሚ መረጃ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ከኛ ጋር ሁሉ ሰላም። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። ለእናንተ አሪፍ ነው ይጠቅማል ብዬ ያሰብኩትን ቪዲዮ ሰርቼላችኋለሁ። ቪዲዮውን እስከ መጨረሻው እዩት፣ ተመልከቱት። ቪዲዮ የሚመለከተው ሀገር ውስጥም ሆነ ውጭ ሀገር ያላችሁ እህት ወንድሞች መኖሪያ ቤት ጭቃ ቤት የሰራችሁ እንዴት አድርገን እናስጨርሰው፣ እንዴት አድርገን እናስገርፈው እያላችሁ ለተወዘገባችሁ አሪፍ መፍትሄ ይሆናል ብዬ አስቤያለሁ። እናም ውጩ ጭቃ ነው። ልክ እንደዚህ ጥቅጥቅ ነው የሚሆነው። ጥቅጥቅ ከሆነ በኋላ ያው ሽቦ ይወጠራል። ማሻአላህ እና ይሄ ገና ሊገረፍ ነው። እንደዚህ ቤታችሁን ጭቃ ካስጠቀጠቃችሁ በኋላ አንድ ግርፍ ላስገርፈው ወይስ ሁለት ባንድ ወይስ ደግሞ ሽምብራ ግርፍ ላስገርፈው፣ ሸክላ ላሰራው፣ አረ ኳርትዝ ላስቀባው እያላችሁ ግራ የገባችሁ እህት ወንድሞች ትኖራላችሁ። ስለዚህ ምን ማድረግ እንዳለባችሁ ዛሬ ከዚሁ ከጭቃው ጀምሬ እስከ መጨረሻው ድረስ አሳያችኋለሁ። ቪዲዮውን እስከ መጨረሻው እዩት። Like፣ share በማድረግ ደግሞ ተባበሩን እና እንደነገርኳችሁ ይሄ ሽቦ ነው። ሽቦ ተወጥሯል። ይሄው እንደዚህ አድርጋችሁ ካስወጠራችሁ በኋላ ያው እዚህ ስለሌለ ነው እንጂ ከዚህ ሽቦ ጋራ ሌላ የሚሰራ ሽቦ አለ። እዚህ አሁን ለምሳሌ ሀሮ የሚሰሩ ግንበኞች እነዛ በአሪፍ ሁኔታ እየሰሩት ነው። እዚህም ተጀምሮ ነበረ። ምሳሌ ጊራና ከተማ በእንደዛ አይነት መግረፍ ተጀምሮ ነበረ። አሁን ይቀጥሉበት አይቀጥሉበት አላውቅም እንጂ እንደዛ አድርጋችሁ አሪፍ አድርጋችሁ ካስወጠራችሁ በኋላ አሪፉን ባለሙያ መርጣችሁ አሪፍ አድርጋችሁ ካስወጠራችሁ በኋላ እንዲያቅማችሁ ሁለት በአንድም ሆነ ከዛ በላይ ማስገረፍ ትችላላችሁ። ሁለት ባንዲ ማለት ጠርዙን ሁሉ አስተካክሎ ምርጥ አድርጎ straight አድርጎ ሙልት አድርጎ መግረፍ ማለት ነው። ሁለት ባንዲ ማለት። ሌላ ደግሞ ምን አይነት ግርፍ አለ ካላችሁኝ በረራ ግርፍ የሚባል አለ። በረራ ግርፍ ማለት ያው ሳይስተካከል ዝም ብሎ ሲሚንቶው level ኡን ጠብቆ ይወረወራል፣ አይታሽም፣ ይተዋል። ከዛ በኋላ የተወሰነ ወራቶች አንድ ወርም ሆነ 3 ወርም ሆነ 2 ወርም ሆነ እንደ ሰውየው አቅም ታይቶ እንደገና ልስልስ ተደርጎ እንደገና ሁለተኛ ይገረፋል ማለት ነው። ያን ለቤቱ ጥንካሬ በጣም ይጠቅመዋል። ጠንካራ ነው። ያን ሁለት ይሄ በረራ ተገርፎ እንደገና ደግሞ ሌላ አይነት መገረፉ ማለት ነው። እና ይሄ ሁለት ባንዱ ያልኳችሁ አሪፍ ነው እሱ ለጥንካሬ። ይሄኛው ሁለት ባንድ ተብሎ የሚገረፈው ጥንካሬ የለውም እንዴ ካላችሁ እሱ አለው። ሁለቱም አሪፍ ነው። ያኛው ግን በረራ ተገርፎ እንደገና ድጋሚ የሚገረፈው ያን ማሻአላህ ይበልጥ ጠንካራ ነው። በመቀጠል ደግሞ የምታሰሩት መጨረሻ ላይ ኳርትዝ ከሆነ ማሰራት የምትፈልጉት፣ ኳርትዝ ከሆነ ማስቀባት የምትፈልጉት መጨረሻ ላይ ግርፉን ለስላሳ አድርጋችሁ መተው ትችላላችሁ።
ልስልስ ያለ ለስላሳ አድርጋችሁ ምንም በሲሚንቶ ቅርጽ ሳይወጣለት normal አድርጋችሁ መተው ትችላላችሁ። እንደነገርኳችሁ ይኸው ልክ እንደዚህ ቤት normal አድርጋችሁ ታስገርፋላችሁ። ልስልስ ያለ ማለት ነው። ይህንን በኳርትዝ በምትፈልጉት ዲዛይን ማስቀባት ትችላላችሁ። ይህንን ከዚህ ውጭ ደግሞ በሲሚንቶም እንደዚሁ ዲዛይን ማስወጣት ትችላላችሁ። በሲሚንቶ ዲዛይን ማስወጣት ትችላላችሁ። በሲሚንቶ ደግሞ ቅርጽ ማስወጣት ትችላላችሁ ብያችኋለሁ። ይህ አሁን ሽምብራ ግርፍ ነው። ሽምብራ ግርፍ ነው የተገረፈው። ይሄ ጀርባው ማዕዘን ማዕዘኑ ሸክላ ይባላል። ሸክላ ቁርጥ ተብሎ ነው የሚታወቀው በዚህ በእኛ ሀገር የማዕዘኑ ማለት ነው። የመሀሉ ደግሞ ሽምብራ ግርፍ ይባላል። ሽምብራ ግርፍ ደግሞ ኳርትዝ መቀባት አይቻልም። የውሃ ቀለም ነው። Super የውሃ ቀለም እሱ ነው የሚቀባው። ዝናብ ቢመታውም ቀለሙን አያጥበውም። የውሃ ቀለም ቢሆንም አያጥበውም፣ አይለቅምም። ሽምብራ ግርፍ ከሆነ ኳርትዝ መቀባት አይቻልም። እንደዚህ ለስላሳ ከሆነሳ እንደዚህ normal ለስላሳ አድርጋችሁ ካሰራችሁት ኳርትዝ ቀለም መቀባት ይቻላል። ይህንን ደግሞ የውሃ ቀለም መቀባት ይቻላል። ይህንንም ያንን እንደነገርኳችሁ ያንን ለስላሳውንም የውሃ ቀለም መቀባት ይቻላል ለውበት። ይሄ ደግሞ ፊት ለፊቱን አያችሁት። እንደዚህም ሸክላ ማስቆረጥ ትችላላችሁ። እንደዚህ ይህንንም የውሃ ቀለም ወይም የጋዝ ቀለም ነው የሚቀባው እንጂ ኳርትዝ መቀባት አትችሉም። ይሄ ፊት ለፊቱን ማለት ነው። ይታያችኋል፣ ይታያችኋል። እንደዚህ አድርጋችሁ ማስቆረጥም ትችላላችሁ። እንደዚህ አድርጋችሁ ማሰራት ትችላላችሁ። ግን ኳርትዝ መቀባት አይቻልም እንደዚህ አይነቱ። እና እንደዚህ ሸክላ አድርጋችሁ ካስቆረጣችሁ ሲቀባ ደግሞ ይህን ነው የሚመስለው። እንደዚህ ብሎ የጀርባው የውሃ ቀለም ነው። የፊት ለፊቱ ደግሞ የጋዝ ቀለም ነው። ለውበት ነው የሚቀባው። ሲቀባ ይህንን ይመስላል ማለት ነው። አሁን ይህን ካያችሁ በኋላ በፈለጋችሁ ዲዛይን ማሰራት ትችላላችሁ ቤታችሁን። በመቀጠል ደግሞ በሲሚንቶ ልክ እንደዚህ ሁለት አይነት አድርጎ ገርፎ እንደዚህም አድርጎ ገርፎ መሀል መሀሉን ለስላሳ smooth አድርጎ ኳርትዝ መቀባት ይቻላል። ኳርትዝ መቀባት ይቻላል በሲሚንቶ ይህን ቅርጹን አውጥቶ ማለት ነው። እንደነገርኳችሁ እዩት። ይሄ ሽሯማ የተቀባው ለስላሳ ነው፣ ልስልስ ተደርጎ ነው የተገረፈው። ሰማያዊ የተቀባው ደግሞ beam ነው፣ ከፍ ከፍ ተደርጎ ጎራ ጎራ ተደርጎ ነው የተሰራው። እነዚህ ደግሞ zigzag ኦቹ ማዕዘን ማዕዘኑ ላይ ያሉት እነዚህም በሲሚንቶ ነው የተሰሩት። እና በዚህ መልኩ በሲሚንቶ አስቆርጣችሁ ኳርትዝ ኋላ ላይ እንደዚህ አድርጋችሁ ማስቀባትም ትችላላችሁ። እና እንደነገርኳችሁ እንደሚታያቸው እነዚህ zigzag ኦቹ በሲሚንቶ ነው ከፍ ከፍ ተደርገው የተሰሩት። ይሄ በሲሚንቶ ነው እንደዚህ ከፍ ከፍ ተደርጎ የተሰራው ነው የምላችሁ። ይሄሳ ይሄ የምታዩት ይሄ መሃሉ ለስላሳ ተደርጎ ነበር የተሰራው። አሁን ኳርትዝ ተቀብቶ ነው ይሄንን የመሰለው። ይታያችኋል የሲሚንቶ ውፍረት ይህ በወፍሩ እንደዚህ አድርጋችሁ ማሰራት ትችላላችሁ። እና እንደዚህም በሲሚንቶ ቅርጽ ባታስወጡትም ለስላሳውን ሲሚንቶ ልክ እንደዚህ zigzag አድርገን በኳርትዝ ቅርጽ ማውጣት ይቻላል። ይህንን ዲዛይን ይዞ ከዚህም በበለጠ ደግሞ ያማረ ዲዛይን አስይዞ ቅርጽ ማውጣት ይቻላል በኳርትዙ ነው የምላችሁ። እና እንደነገርኳችሁ ያንን በሲሚንቶ ቅርጽ የወጣለትን እዩት። ይሄ በኳርትዝ ነው ቅርጽ የወጣው ይሄ ማለት ነው። ማሻአላህ እዩት። ይሄ በዚሁ በኳርትዝ ለስላሳውን ሲሚንቶ smooth ሆኖ ቀጥ ብሎ ተስተካክሎ የተሰራውን ሲሚንቶ በኳርትዙ እንደዚህ ቅርጽ ማስወጣት ትችላላችሁ። ይሄ ደግሞ የማያምራችሁ ከሆነ ሌላ አዳዲስ ዲዛይን ባለሙያው ፈጥሮ አሪፍ አድርገህ ስራው ካላችሁት አሪፍ አድርጎ መስራት ይችላል ነው የምላችሁ። ማሻአላህ ለማሰራት 0910 33 64 09 ኢሞ፣ ዋትሳፕ፣ ቴሌግራም ማናገር ይችላሉ። የትኛውም ቦታ እንሰራለን። ሌላ ደግሞ ያልገባው ጥያቄ ካለ comment ላይ መጻፍ ይችላል። ይህንን ለስላሳ ሲሚንቶ ነበረ። እንደዚህ የሆነው በኳርትዝ ነው። ማሻአላህ እናንተ በምትመርጡትና ደስ ባላችሁ ሁኔታ የመስራቱ ችሎታው፣ ብቃቱ፣ ጥበቡ አለን። በአላህ ፈቃድ የትም ቦታ እንሰራለን። ይዘዙን። ሌላም ደግሞ እንድንሰራላችሁ እንድናሳውቃችሁ የምትፈልጉት መረጃ ካለ ጠይቁን፣ ስለፈለጋችሁት ነገር። እዩት። ይሄ ዲዛይኑ የተሰራው ይሄ በሲሚንቶ አይደለም በኳርትዟ ነው። ማሻአላህ የኳርትዙ ቀለሙ ከለሩ የማያምራችሁ ከሆነ ደግሞ ሌላ አይነት ኳርትዝም መምረጥ ይቻላል። ማሻአላህ ፕላስቲክ ኮርኒስም ማሰራት ካሰባችሁ ጅብሰም ኮርኒስም አግርስቶንም በምትፈልጉት ሁኔታ ማዘዝ ትችላላችሁ። ማሻአላህ የፕላስቲኩ color ም ያምራል፣ የመብራቶቹ አቀማመጥም ብሎም የ frame ኡ ቀለም ከዛ የግድግዳው ቀለም ማለት ነው። ማሻአላህ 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 በጣም የሚያምሩ ነው። እነዚህ ትንንሾቹ መብራቶች spot light ኦች ይባላሉ። Spot light ማሻአላህ ማሻአላህ። እስቲ አጥፋውና አብረው color ይቀያይራሉ። ማሻአላህ የመሀሏን አብራት እስኪ ማሻአላህ አጥፋት። ማሻአላህ እዚህ መሀሉ ላይ የምትፈልጉትን አይነት መብራት መግጠም ትችላላችሁ። እንደየምርጫችሁ፣ እንደየአቅማችሁ፣ እንደየፍላጎታችሁ የምትፈልጉትን አይነት መግጠም ትችላላችሁ። ማሻአላህ እዚህ ደግሞ ሁለት አይነት spot light ነው ያለው፣ RGB እና ABC ይባላሉ። እንደው ስማቸው ነው። ልዩነታቸው ምንድን ነው? ይሄኛው ያው color ሲቀያይር በጣም ያስታውቃልና RGB ይባላል። እነዚህ ዳር ዳር ላይ ያሉት እስኪ አብራቸው። ማሻአላህ ማሻአላህ። ላይኛውን አጥፋው እስኪ። እነዚህ እስኪ ይሄኛውን ቀይረው። አያችሁት? Color ይቀያይራል። እሱን አጥፋተ ላይኛውን አብረው። ማሻአላህ ላይኞቹ ደግሞ color ቢቀያይሩም ያው ተቀራራቢ ነው፣ ወደ ነጭ ተቀራራቢ ነገር ነው የሚያበሩት። ማሻአላህ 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 ማሻአላህ። ይህን በሲሚንቶ ቅርጽ የወጣ ነው።
አሁን ላይ እንግዲህ ሀሳቤ በደንብ ይገባችሁ ይሆናል። እዩት፣ በጣም ወፍር ወፍር ተደርጎ እንደዚህ ቅርጽ ይወጣለታል። እንደዚህ ማስወጣትም ትችላላችሁ። እንደዚህ ደግሞ ሜዲያ ብቻ አድርጋችሁ ለስላሳ አድርጋችሁ መተው ትችላላችሁ። በኳርትዙ ቅርጽ ማስወጣት ትችላላችሁ። እዩት፣ ይሄ የሲሚንቶ ወፍር ወፍር ነው እንደምታዩት ይታያችኋል። እዩት፣ ክርት ነው። የኳርትዙ ግን ደግሞ እዩት፣ ውፍረት ምናምን የለውም፣ ውፍረት የለውም። በቃ ዲዛይን ነው የሚሰራለት። ይሁት ማሻአላህ። ይሄን እንደምታዩት ይሄ ውፍረት የለውም። ማሻአላህ በምትፈልጉት ሁኔታ ማሰራት ትችላላችሁ። ዘመናዊ የጅብሰም ብሎም የፕላስቲክ ኮርኒስ ከዘመናዊ መብራቶች ጋር የውጭና የውስጥ ቀለም finishing ማሰራት ለምትፈልጉ 0910 33 64 09 ኢሞ፣ ዋትሳፕ፣ ቴሌግራም ማናገር ትችላላችሁ። የትኛውም ቦታ እንሰራለን።